Vast, sometimes deadly enterprise where failure to meet targets can end in torture.
አንዳንዶቹ እጅግ አደገኛ ነው የተባለውን የህገወጥ ስደት በእግር፣ በበረሃ፣ በባህር አድርገው ይጓዛሉ። አንዳንዶች ደግሞ እዚሁ ሀገር ውስጥ በየከተማው በተቀመጡ ደላሎች አማካኝነት ተታለው ምንም እንኳን በኤርፖርት በኩል ከሀገር ቢወጡም የሚሄዱት ግን መጀመሪያ ወደ ተባለው ቦታ ሳይሆን ሌላ እጅግ አደገኛ ቦታ ነው። ለአብነትም ማይናማር ትጠቀሳለች። የሀገራችን ልጆች ታይላንድ ነው ለስራ የምትሄዱት ተብለው በደላሎች ተታለው ከሀገር የሚወጡ ሲሆን የሚወሰዱት ግን ወደ ማይናማር ማያዋዲ ነው። ማይናማር ከደረሱ በኋላ የሚወሰዱት የቻይና ማፊያ ቡድኖች ወደ ያዟቸው ምንም አይነት ደህንነት ወደሌለባቸው ስፍራዎች ነው። በዚያም የተለያዩ ህገወጥ ስራዎችን እንዲሰሩ በኃይል ያስገድዷቸዋል። ከኢትዮጵያ ሲወሰዱ 1200 ዶላር እንደሚከፈላቸው ቢነገራቸውም እዛ ከደረሱ በኋላ ግን ለወራት ጉልበታቸውን ይበዘብዙታል። ስቃይና መከራ ይደርስባቸዋል። ልጆቹ ድብደባ፣ በኤሌክትሪክ shock፣ በሰንሰለት መገረፍ ጭምር ነው የሚደርስባቸው። ያለ ምግብና መጠጥም እስር ይፈጸምባቸዋል። ህይወታችንን እንቀይራለን ብለው የሄዱት ወጣቶች በስቃይና መከራ ውስጥ ያልፋሉ። ለወራት ያህል ስራ እያሉ እያሰሯቸው በኪሳቸው አንድም ብር የላቸውም። በዚህ መልኩ በአታላይ ደላሎች ተጭበርብረው በተለይ በኮምፒውተር ሳይንስና ተያያዥ የትምህርት መስኮች የተማሩ ኢትዮጵያውያን ወጣቶችን ታይላንድ፣ ማይናማርና ላኦስን የመሳሰሉ ደቡብ ምስራቅ እስያ ሀገራት ለ IT ስራ በሚል ከሄዱ በኋላ ባልጠበቁት መልኩ ስቃይ እንደገጠማቸው ለጣቢያችን አርትስ ቴሌቪዥን መግለጻቸውን ተከትሎ ተደጋጋሚ ዘገባ በመስራት ድምፃቸውን ማሰማታችን ይታወሳል። እንደ ቻይና ያሉ ሀያላን ሀገራትን ጨምሮ በመንግስታት የተባበረ አቅም የእነዚህን የተደራጁ የወንጀል ቡድኖች ሰንሰለት በጣጥሶ በስቃይ ታግተው የሚገኙ ዜጎች ነጻ ወጥተው ወደ ሀገራቸው መመለስ እንዲችሉ የተለያዩ ጥሪዎች ሲቀርቡ ቢቆዩም ማንም ነገሬ ብሎ የገፋበት ወገን ግን ሊገኝ አልቻለም። ይሁንና ከሰሞኑ ሲኤንኤን በጉዳዩ ላይ አንድ ተስፋ የሚያጭር ዘገባ አስነብቧል። ይህም ታይላንድ በአጎራባቿ ማይናማር በቢሊዮኖች የሚቆጠር ገቢ የሚያጋብሱ አደገኛ የወንጀል ድርጅቶች መናኸሪያ በሆኑ ግዛቶች የኤሌክትሪክ አገልግሎት እንዲቋረጥ አደረገች የሚል ነው። ሆኖም ይህ እርምጃ ብቻውን የእጀ ረጅሞቹን አጭበርባሪ ድርጅቶች ሰንሰለት ለመበጣጠስ ያስችል ይሆን ሲል ሲኤንኤን በዘገባው ጠይቋል። የታይላንድ ጠቅላይ ሚኒስትር ወይዘሮ ፓቶግታርን ሺናዋትራ በአሁኑ ወቅት ለጉብኝት ቤጂንግ የሚገኙ ሲሆን በቆይታቸውም ከቻይናው ፕሬዝዳንት ሺ ጂንፒንግ ጋር በጉዳዩ ላይ ይመክራሉ ተብሎ ይጠበቃል። ከዚህ ቀደም የቻይና መንግስት በእነዚህ አጭበርባሪ ድርጅቶች ላይ እርምጃ መውሰድ መጀመሩን ተከትሎ የወንጀል ቡድኖቹ ወደ ደቡባዊ ማይናማር በመሸሽ ተመሳሳይ ተግባር መፈጸም መቀጠላቸውን መረጃዎች ያሳያሉ። በህገወጥ ደላሎች ተታለው ወደ ስፍራው የሄዱና በጉዳት ላይ ያሉ ኢትዮጵያውያንን ለመርዳትም በቶኪዮና ኒው ዴልሂ ባሉ ኤምባሲዎች በኩል ጥረቶች በመደረግ ላይ እንደሆኑ የኢፌዴሪ የውጭ ጉዳይ ሚኒስቴር ከዚህ ቀደም መግለጹ የሚታወስ ሲሆን ኢትዮጵያውያኑ ግን ዛሬም መንግስት እንዲደርስላቸውና ከችግሩ እንዲያወጣቸው እየተማጸኑ ይገኛሉ።
We're going to take you to the very heart of a criminal network, going undercover inside Southeast Asia's scam centers for the very first time.